ሕዝቅያስ ኃጢአት ሲሰራ ምንድን ነው የሆነው? ሕዝቅያስ አቤት፣ አንተ ድንግል በድንግልና ትጸንሳለች ተብሏል። አዎ፣ ያቺ ድንግል ኢየሩሳሌም ናት። ወልድ ደግሞ የተባልክ አንተ ነህ አሉት። እውነት እኮ ነው፣ በልቡ ነው ያለ አይደለውን እኮ ነው። እንዲሁ ሰው እኮ በነገራችሁ ላይ አዎን አዎን ሲሉት የሌለውን ክብር ሁሉ እውነት ይመስለዋል። አንዳንድ አለ አሁን በዚህ ዘመንም እኮ እንደናንተ ያለ ሊቅ ማን አለ ሲባል ይላል ሰው ነው እውነት ነው መሰል ይላል እኮ ሰው ማለት ነው። ሊቅ ሰምተን ስለማናውቅ ያለው ሰው ሊቅ ይመስለናል። ሊቅ ማለት ቄርሎስ ዮሐንስ አፈወርቅ ነው፣ ኤፍሬም ነው፣ አባ ጊዮርጊስ ነው። እነሱን ስላልሰማን ያየነው ሰው ሊቅ እየመሰለን ተመስገን ነው። ግን እንዲያው እንዲያርጉ ያከባበረንም እግዚአብሔር ይመስገን አይደለም። እንደዚያ እኮ ነው በእውነቱ ማለት ነው እንጂ እንደ አዋቂ ኑሮ እኮ አይደለም በእውነቱ ማለት ነው። ስለዚህ እውነት ይመስላል። አንዳንድ ጊዜ አቦ አቦ ሲባል ሰው እውነት እውነት ነኝ ናቡከደነጾር አምላክ ነህ አምላክ ነህ ሲሉ ነኝ እንዲህ ይሄ ነገር ብሎ እንዳለው ማለት ነው። ያላደለውን እኮ ነው። ሰዎችን እኮ ያላሰቡትን ክብር ሁሉ እያከበርን እኮ ያጣፈራቸው ሰዎች አሉ። አባቴ እንዲሁ ሰው እኮ የበቆ ነው ስንለው ነይ መሰል ብሎ በበነጋው ራእይ አይቼ ይላል። እንደው አይጣ ላይ ድረስ እኮ ራእይ አይቼ ይገርምሻል፣ ወለተ ማርያም ገደል ልትገቢ ስትይ እኔ ቀኝ እጅሽን ይዤ ሳስቀርሽ አየሁ ይላል። አይ መከራ! እንደው እኮ አይጣ ላይ ድረስ ነው። በቀደም አንድ መምህር ያሉኝ ልንገራችሁ። አንድ ባይታዊ መነኩሴ ገዳም ገብቶ እንደው ጥቂት ነው ጥቂት ገና 3 ቀን ከመጸለይ ሰዎች እንደ ማንኳኳት አድርገዋል በሩን። ኧረ ጥቂት ቆይ መንፈስ ቅዱስ አለ ይባላል። እውነቱ ቆይ እንደው ጥቂት ገና እንደው 3 ቀን ከመጸለይ ብሎ ማለት ነው። እና እንደዚያ በቃ እንደዚያ አሁን ዝም ብሎ በቃ ሰውን የሌለውን ክብር ስንሰጠው እውነት እየመሰለው ስንት ሰው እኮ እየጠፋ እኮ ነው በእውነቱ ማለት ነው። ስለ ምዕመናን ሃይማኖት የተገኘውን ፈውስ ሁሉ እኔ በቅቻ አረኩት እየመሰለው አቡነ ዘበሰማያት ደግሞ አንድ እኮ ነው በተክለ ሃይማኖት ስም አንተ ጋኔን ውጣ አለው። መውጣቱ ነው እወጣለሁ፣ ግን አንተ ምንድን ነህ? እና ተክለ ሃይማኖት አስወጡ እንጂ አንተ ያስወጣ መሰለህ ምን ትፎክራለህ? ባለው ሰይጣኑ እኮ ነው ራሱ እንደዚህ ያለ ማለት ነው። እና አሁን እኮ እኛ አቡነ ዘበሰማያት ደግመን ጸልየን ሰው ፈውስ ቢያገኝ ምሕረት ቢያገኝ እግዚአብሔር ስለ ክህነቱና ስለ ቸርነቱ ስለ ምዕመናን ሃይማኖት ነው እንጂ እኛ በቅተን ነቅተን የሚመስል አይደለም ብሎ የሚያስብ ሰው እየጠፋ ነው። እናንተም መኳሸት ሰውም መኳሸት፣ እናንተም 3 ቀን ገዳም ደርሳችሁ ስትመጡ በቃ አትቻሉም እኮ እዚህ ወዲያማ መቼ እንደው አይደለም። እሺ እግዚአብሔር ከሁላችን ጋር ይሁን ለሁሉ።